እሺ አቶ ልደቱ፣ ቀዶ ጥገናው በተሳካ ሁኔታ ተደርጓል።
አመሰግናለሁ ዶክተር። ውጤቱን ማወቅ እችላለሁ?
በሚገባ በሚገባ። የምርመራው ውጤት ግን በጣም አስገርሞኛል። እኔ በ27 ዓመት የሕክምና ስራዬ ውስጥ እንደዚህ አይነት የሕክምና result አይቼ አላቅም። አጃኢብ ነው።
ዶክተር እባክህ አታስጨንቀኝ። እኔ ልቤን ያመኛል።
ልቤን ያመኛል። ስደተኞችን አባራለሁ የሚለው ትራምፕ ስለተመረጠ እዚህ ለመቆየት የፈጠርከው ምክንያት ተመችቶኛል። አቶ ልደቱ፣ ለመሆኑ ስራህ ምንድን ነው?
ፖለቲከኛ ነኝ ዶክተር፣ ፖለቲከኛ ነኝ።
ፖለቲካው የሙሉ ጊዜ ስራህ ነው?
ዶክተር፣ ያው በጎን ተፍ ተፍ የምልባቸው የንግድ ስራዎች አሉ። የመጫኛ ነካሽ ልጅ ነኝ። ግን ያው የወጣትነት እድሜን የጨረስኩት ለፍትህ፣ ለዲሞክራሲና ለሀገራችን ሰላም ስለፋ ነው። አመድ አፋሽ ሆንኩ እንጂ።
አቶ ልደቱ፣ አሁን ያለኸው ሐኪም ቤት ነው። ምናልባት የቀድሞው የኢትዮጵያ ፓርላማ ላይ ንግግር እያረክ ከመሰልህ ብዬ ነው። ለማንኛውም ወደ ሕክምና ውጤቱ እንግባ። ባደረግነው የቀዶ ሕክምና ከሆድህ ውስጥ በ97ቱ ምርጫ ወቅት ምርጫውን በመቃወም የወጡትን ወጣቶች ለወያኔ አሳልፈህ የሰጠሃቸውን ሰዎች ስም ዝርዝር አውጥተናል። እሱ ነው እንደ ጢ ሆኖ ጺም እንዳታበቅልና ሚስት እንዳታገባ ያደረግህ።
እንዴ ዶክተር፣ እሱን ወረቀት እኮ ዶክተር ብርሃኑ ነጋ ነው አስፈራርቶ በግድ እንድውጠው ያደረገኝ። በዛ ላይ በጣም የቆየ ታሪክ ነው። ሆዴ እንዴት እስካሁን እሱን አልፈጨውም?
እኔ ምን አውቄ። እሱም እንዳለ ሆኖ እኔ በጣም የገረመኝ ሆድህ ወረቀቱን አለመፍጨቱ አይደለም።
ታዲያ ከእሱ በላይ ምንድን ነው የገረመህ ዶክተር? ኧረ እባክህ አታስጨንቀኝ። አሁንስ ልቤ ፈራ። እኔ እኮ ልቤን ያመኛል።
ልቤን ያመኛል። ወዶ አይስቋሉ ሂፖክራተስ። እሱን እኮ ነው ምልህ። ሰውነት ውስጥ አንተ ያመኛል የምትለው ልብ አልተገኘም። አቶ ልደቱ አዝናለሁ፣ ልብ የለህም።
አይዞ፣ አፈር ነህና ወደ አፈር ትመለሳለህ። ተራ ነው፣ አንተም ትሞታለህ። አይዞ፣ በክብር ሸኝተኸዋል፣ አስታመኸዋል። በአንተ ብቻ አልደረሰም። ሁሉም ቤት ሞት ያንኳኳል።
ውፈር ተበገስ ውፈር፣ ኣምሕኻ ሰድር ውፈር፣ ኣንክዳየተይ ውፈር፣ ኣባበቶም ስበር፣ ነጎድጓድ መጥቃዕትኻ ወራር ክሰብር።